በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መላከ ኃይል ቆሞስ አባ ገብረ ሚካኤል የካቴድራላችን ሰባኪ ወንጌል እንዲሁም ጸሎት አሳራጊ፣ ክቡር ወንድማችን ሙሐዘ ስብሐት ዘማሪ ዲያቆን እንዲሁም መምህር ልዑል ሰገድ ጌታቸው፣ ክቡር መምህራችን መምህር ዘላለም፣ ክቡራን ወንድሞች ዲያቆናት፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት፣ በዚህ ሰዓት፣ በዚህ ቅዱስ ስፍራ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። የማቴዎስ ወንጌል ምዕራፍ 11ን ነው የምንጀምረው ዛሬ። ከዚህ በፊት በነበሩት ጥያቄዎችን በተከታታይ 3 ቀናት አይተናል። ብዙ ጥያቄዎች ናቸው የመጡት። እነዛን ጥያቄዎች ሁሉ እንመልስ ካልን ጊዜ ስለማይበቃና ምናልባትም አሰልቺ እንዳይሆን፣ በዛ ላይ ደግሞ ያው ጥያቄዎቹን የምንመልስባቸው ሌሎች አማራጮችን እንጠቀማለን። ዋና ዋና የሚባሉትን ጥያቄዎች እነሱን በቪዲዮ መልክ ሰርተን ዩቲዩብ ላይ ለማስቀመጥ እንሞክራለን። ከዛ ውጭ ደግሞ ሌሎቹም በትምህርቱ መካከል የሚመለሱ ይሆናሉ ማለት ነው እና በዛ ምክንያት ትምህርቱን እንቀጥላለን ማለት ነው። ከዛ በፊት የማቴዎስ ወንጌል ምዕራፍ 10ን ማጠቃለያ የተወሰኑ ነገሮች እንልና ወደ ምዕራፍ 11 እንገባለን። ምዕራፍ 10 ላይ እንግዲህ የሐዋርያትን ተልኳቸውን፣ አመራረጣቸውን፣ ሹመታቸውን፣ ስማቸውን፣ ታሪካቸውን እነዚህን በጠቅላላ በስፋት ተመልክተናል እና የማቴዎስ ወንጌል ምዕራፍ 10 ሲጨርስ በቃል ኪዳን ነው የሚጨርሰው። ገድላትና ድርሳናት በቤተ ክርስቲያን የሚጻፉ መጽሐፍት ይህንን ነው ሞዴል የሚያደርጉት። የማቴዎስ ወንጌል ምዕራፍ 10ን በጣም ብዙ ገድላትን ስትመለከቱ፣ ድርሳናትንም እንዲሁ ስትመለከቱ የአንድን ቅዱስ ወይም የጻድቅ የሰማዕት ታሪክ እየተረከ ከመጣ በኋላ፣ እንዴት እንደተወለደ፣ እንዴት እንደመጣ ከተረከ በኋላ መጨረሻ ላይ ቃል ኪዳን ይቀመጣል። ይህን ያደረገ፣ የዘከረ፣ በስምህ ቤተክርስቲያን ያሰራ፣ ጽላት እንዲቀረጽ ያደረገ፣ ገድልህን የጻፈ፣ ያስጻፈ፣ ያነበበ፣ ያስነበበ፣ ቦታህን የረገጠ፣ እዚህ ቦታ የቆረበ፣ እዚህ የተቀበረ የሚሉ የመሳሰሉ ቃል ኪዳኖች እንደተለያዩ እንደ ሁኔታዎቹ ለቅዱሳን ይሰጣቸዋል። እና የወሰዱት ገድላት የሚጻፉት ቅደም ተከተሉ ራሱ ከዚሁ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የትምህርት አሰጣጥ ቅጽ ነው የተወሰደው። ፎርሙ ይሄ ነው። የመጀመሪያ ሐዋርያት እንዴት እንደተመረጡ የማቴዎስ ወንጌል ምዕራፍ 10 ላይ በደንብ አይተናል። ስማቸው እንዴት እንደተቀየረ አይተናል። የብዙ ቅዱሳንን ታሪክ፣ የጻድቃንን፣ የሰማዕታትን ታሪክ ስታዩ እንደዛ ነው። እንዴት እንደተወለዱ፣ ከዛ እንዴት ከወላጆቻቸው እንደወጡ፣ እንዴት ወደ ሰማዕትነት እንደሄዱ፣ እንዴት ወደ ተጋድሎ እንደሄዱ፣ እንዴት ወደ ገዳም እንደሄዱ፣ እንዴት ወደ ምናኔ እንደሄዱ ይህንን ይተርካል። በተልእኳቸው ያጋጠማቸውን ተጋድሎ ደግሞ ይተርካል። ከዛ በተጋድሏቸው ምክንያት ይህን ይህን ስላደረጋችሁ እናንተን የተቀበለ እንዲህ እንዲህ አደርግለታለሁ፣ የእናንተን ስም የጠራ፣ በእናንተ የተማጸነን ሰው አልጨክንበትም ብሎ እግዚአብሔር ለእነሱ ቃል ኪዳን ይሰጣቸዋል። የቅዱሳን በረከት በሁላችንም ላይ ይደርብን እና ይህንን ነው የማቴዎስ ወንጌል ምዕራፍ 10ን ነው አብነት አርአያ አድርገው የሚጽፉት። ምዕራፍ 10 ቁጥር 40 ጀምሮ እንዲህ ይላል። አንበውና የተወሰነ አይተነው እንቀጥላለን። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙሬ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እነዚህ ሶስቱ ነጥቦች በጣም የሚገርሙ ጥልቅ የሆነ ነገረ ቅዱሳንን የሚያስተምሩ ናቸው። ጉዳዩ ምን እንደሆነ ራሱ የጌታችን የመድኃኒታችን የኢየሱስ ክርስቶስ የመምጣት ዓላማ ምንድን ነው? እና ይሄ ጸጋ ተብሎ ይጠራል። አንዱ ለሰው ልጆች የተሰጠው ጸጋ የምልጃ ጸጋ፣ የሰዎችን ወደ እግዚአብሔር የማቅረብ ጸጋ ከክህነት ጸጋ በተጨማሪ ማለት ነው። ጸጋ በዋናነት ሶስት ነገሮችን አስቀምጠናል ከዚህ በፊት ስልጣነ ቀሳውስት፣ ስጋ ወደሙ፣ ልጅነት ብለን እነዚህ መሰረታዊ ነገሮች ናቸው። ስልጣነ ቀሳውስት፣ ስጋ ወደሙ፣ ልጅነት። ስልጣነ ቀሳውስት ማለት የካህናት ስልጣን ማለት ነው። ከጳጳስ ጀምሮ እስከ ቄሱ ድረስ ያለው እስከ ዲያቆናቱ ድረስ ያሉት ማዕርጋት ስልጣነ ቀሳውስት ተብሎ ይጠራሉ። ልጅነት ደግሞ የሚባለው በ40 በ80 ቀን ሴቶችና ወንዶች የሚያገኙት በጠቅላላ የእግዚአብሔር ልጆች እንዲባሉ የሚሰጣቸው ስልጣን ነው። ይሄ ጸጋ ይባላል። ሶስተኛው ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ወይም ቁርባኑ ቅዳሴው ላይ የሚሰጠው የሚከናወነው ነገር ጸጋ ይባላል። ሌሎቹ በእነዚህ ስሮች ናቸው እና እነዚህ ጸጋዎች ደግሞ ዋጋ የላቸውም። ብዙ ጊዜ እንደምንገልጠው ምንም አይነት ተመን ብታወጡ ለእነዚህ ጉዳዮች መክፈል አይቻልም። ክፍያም አይገኝላቸውም። ለመስቀል መክፈል አይቻልም። ለስልጣነ ቀሳውስት መክፈል አይቻልም። ለስጋው ደግሞ ምን አይነት ክፍያ ይሰጠዋል? ለልጅነት እግዚአብሔር እኛን ልጆች ብሎ ለጠራበትና እኛ የእግዚአብሔር ልጆች ለመባላችን ምን አይነት ተመጣጣኝ ክፍያ ሊከፈል ይችላል? ጸጋ የሚባለው ቸርነት ማለት ስለሆነ እና ይሄ አንዱ ጸጋ ነው። ቃል ኪዳን የሚባለው አባቶቻችን ልጅነታቸውን እስከ ጥግ ድረስ ይጠቀሙበትና በተጠቀሙበት ልክ እግዚአብሔር ባወቀ የእናንተን ስም የጠራ ብሎ እስከ 50 እስከ 55 እስከ 60 እስከ 7 እስከ 14 ትውልድ ድረስ እምርላችኋለሁ እያለ ቃል ኪዳን ይሰጣቸዋል። ታዲያ ደግሞ ይሄ ሲባል ብዙ ጊዜ እንደምንገልጠው ዝም ብሎ ተኝቶ ያሳለፈውን ማለት አይደለም። ያመነ ሰው ምን ያለ ሰው ያመን ማመን ያስፈልጋል። እሱ ነው። ያላመነ ሰው አይደለም። የአቡነ ተክለ ሃይማኖትን ደጅ ስለረገጠ ያላመነ ሰው አይደለም። ያልተጠመቀ ሰው አይደለም። ያ ቃል ኪዳን የሚደርሰው መጀመሪያ የአቡነ ተክለ ሃይማኖትን ደጅ ረግጬ በረከት አገኛለሁ ብሎ ያመነ ሰው መሆን አለበት። መስፈርቱ እሱ ነው። ከዚህ መጀመሪያ ያስፈልጋል እንጂ እንደው ዝም ብሎ በአጋጣሚ ያለፈው ሁሉ አይደለም። ሰውየው መሻት አለበት፣ መፈለግ አለበት፣ መፍቀድ አለበት፣ ለመዳን መቃተት አለበት። እግዚአብሔር ሆይ ስለ ተክለ ሃይማኖት ብለህ ማረኝ ማለት አለበት። እና ይሄን እንጂ የሚያሳየው የእግዚአብሔርን ቸርነት ብዛት የሰውየውን ደግሞ ማገዝ የራሱን የሆነ አስተዋጽኦ ማድረግ እንደሚገባው የሚያሳይ እንጂ እንደው ዝም ብሎ ተኝቶ እኔ እንትና ትውልድ ነኝ ተብሎ አይዳንም። ይሄ መታወቅ አለበት። እኔ አቡነ ተክለ ሃይማኖትን ደጅ የረገጡ የገሌ ልጅ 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 ነኝ እያሉ በዚህ መንግስተ ሰማያት መግባት በፍጹም አይቻልም። ስራ ያስፈልጋል። ምን ያስፈልጋል? ስራ ያስፈልጋል። ጉድለታችንን ነው የሚሞላው። የቅዱሳን ቃል ኪዳን የእኛን ጉድለት ነው የሚሞላው እንጂ እንደው ዝም ብለን ባዶ ሆነን ከእምነትም ተራቁተን ከሁሉም ነገር ተራቁተን አይደለም። ቢያንስ እምነት ያስፈልጋል። እና ሰዎች ይህን ሳይቀበሉ ሲቀሩ ነው በጣም ብዙ ችግር የሚገጥማቸው። የቅዱሳን በረከት አሁንም በሁላችን ላይ ይደርብን። እና በጣም የሚገርመኝ የጌታ ንግግር እናንተን የሚቀበል እኔን ይቀበላል፣ ከዛ እኔን የሚቀበል የላከኝን ይቀበላል ይላል። ይሄ ፍጹም የሆነ በቅዱሳንና በእግዚአብሔር መካከል ያለውን አንድነት የሚያሳይ ነው። ለምሳሌ ጌታችን በዮሐንስ ወንጌል ምዕራፍ 17 ላይ ሲጸልይ እኔ እናንተ አንድ እንደሆንን ምእመናንም እንደኛ አንድ ይሆኑ ዘንድ አንድ መሆንን ስጣቸው ይላል። በጣም የሚገርመኝ ጸሎት ነው ይሄ። ጌታችን ጸለየ ሲባል እሱ አምላክ ሳይሆን ቀርቶ ለአምላክ ለሌላ አምላክ እያቀረበ ማለት አይደለም። አርአያ ለመሆን ምሳሌ ለመሆን አንደኛ፣ ሁለተኛ በአዳም ተገብቶ በሊቀ ካህናቱ ቦታ ተገብቶ ነው ይህንን የሚያቀርበው። እኛ አንድ እንደሆን ማለት በእሱና በአብ መካከል፣ በእሱና በመንፈስ ቅዱስ መካከል፣ በአብና በመንፈስ ቅዱስ መካከል፣ በሶስቱ አካላት መካከል ያለው አንድነት ፍጹም ሊበጠስ የማይችል እንደሆነ ሁሉ ልክ እንደዛው በምእመናን አንድነት ፍጹም የሆነ እንዲኖር አንድነት እንዲኖር ማለት ነው። ያ ማለት ምን ማለት ነው? በእጅና በጭንቅላት መካከል፣ በዓይንና በአንጎል መካከል፣ በእግርና በአንጎል መካከል አንድ ስህተት ከተፈጠረ መሀል ላይ ክፍተት ካለ እግር መራመድ አይችልም። Paralyzed ይሆናል፣ መንቀሳቀስ አይችልም። አንጎል ካላዘዘው እጃችን ከአይምሮ የሚመጣውን መልእክት መቀበል እና ወደ አይምሮ መልእክት የሚልከው ነርቭ ከተቆረጠ እጃችንና አይምሮአችን መግባባት አይችልም። አንድነት ማለት እሱ ነው። ስለዚህ ቅዱሳንን በዚህ መልክ ነው እናንተን የተቀበለ ማለት። እነዚህ አካላቶቻችን ዓይን አለ፣ እጅ አለ፣ እግር አለ፣ የየራሳቸው ስራ አለ።
ጭንቅላት የራሱ ስራ አለ። እግር እንደዚህ ብሎ አያውቅም መቼም። እኔ ሁልጊዜ አፈር እየነካሁ ለምን ጭንቅላት አፈር አትነካም እስኪ ብሎ ጭንቅላትን ጠይቆ አያውቅም እግር። ያ ማለት በሌላ አባባል በጭንቅላታችሁ ተዘቅዝቃችሁ እንደመሄድ ማለት ነው። እንደዚህ አይነት ጥያቄ በአካላት መካከል ቀርቦ አያውቅም። አንድነት የሚባለው ይሄ ነው። ሁሉም ስራውን ይሰራል። ጸጋ የሚባለው፣ አገልግሎት የሚባለው፣ ልዩ ልዩ ስጦታ የሚባለው ይሄ ነው። እና ጌታ ፍጹም አንድነታቸውን ሲገልጽ ለምሳሌ ሐዋርያት እጅ ቢሆኑ ካህናት አሁን ዓይን እየተባሉ ይጠራሉ አይደለም? አዕይንተ እግዚአብሔር ካህናት እየተባለ የእግዚአብሔር ዓይኖች እየተባለ ይጠራል። እንደው ዝም ብለን ተነስተን ዓይን ካልሆን ብንል ምን እንደማለት ነው? እግር ተነስቶ ዓይን መሆን አለብኝ፣ በቃ ከዛሬ ጀምሮ ማየት አለብኝ ቢል ከየት ይመጣል? የተሰጠው እግርነት ነው፣ የተሰጠው መሄድ ነው። ዓይን ግን የሚያየው ለራሱ አይደለም፣ ለእግር ነው የሚያየው፣ ለራሱ ብቻ አይደለም። ስለዚህ ፍጹም የሆነ አንድነት እንዳለ የሚያሳይ ነው። እና እናንተን የሚቀበል እኔን ይቀበላል። እናንተ የምትሰብኩ ስለ እኔ ነው፣ የምትናገሩት ስለ እኔ ነው። ስለዚህ እናንተን የሚቀበል እኔን ይቀበላል። እኔን የሚቀበል የላከኝን አብን የላከኝን መንፈስ ቅዱስን ይቀበላል። ይህንን የሚያሳይ ነው። ፍጹም አንድነት እንዳላቸው የሶስቱንም አካላት ጭምር የሚገልጥ ነው። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማለት ጻድቁን ጻድቅ ነው ብሎ የሚቀበል ለምሳሌ እና አቡነ ተክለ ሃይማኖትን እና አቡነ ገብረ መንፈስ ቅዱስን በሰሩት ስራ በተጻፈላቸው ገድልና ድርሳን መሰረት በተጻፈላቸው ታሪክና በተሰጣቸው ቃል ኪዳን መሰረት እግዚአብሔር ሰጥቷቸዋል። ንፉግ አይደለም። እግዚአብሔር አይዋሽም፣ ቃሉ አይታበልም፣ እግዚአብሔር መስጠት ይችላል ብሎ የሚቀበል ሰው የጻድቁን ዋጋ ይወስዳል። ያ ማለት አቡነ ተክለ ሃይማኖት የሚቀበሉትን ዋጋ ያን ያክል ይወስዳል ማለት አይደለም። አቡነ ተክለ ሃይማኖት እንዲሰጠው በለመኑት ልክ ይሰጠዋል፣ በማለዱት ልክ፣ በተማጸኑለት ልክ ይሰጠዋል የሚለውን የሚያሳይ ነው። ዋጋ የሚባለው ይሄ ነው። እና አስቀድመን ተናግረናል እንዴት እንደገለጠው ቅዱሳንን የራስ ጠጉር መስሎ ጌታ በራስ ጠጉር መስሎ ተናግሯል። የእናንተስ የራሳችሁ ጠጉር ሳይቀር የተቆጠረ ነው ብሎ ነግሯቸዋል። አንድ ቅንጣት እንኳን አይወድቅም። እያንዳንዱ ልመናችሁ፣ እያንዳንዱ ጥያቄያችሁ፣ እያንዳንዱ ፈቃዳችሁ አንድ እንኳን መሬት አይወድቅም ማለት ነው። ትርጉሙ እሱ ነው። ስለ ጸጉር ገዶት አይደለም። አሁን አንድ ቅንጥብጣቢ ጸጉር መሬት ላይ ስለማረፉ አይደለም ጌታ እየተናገረ ያለው፣ ስለ ልመናቸው። ጸጉር ያለው ከአንጎል ነው የሚበቅለው፣ ከራስ ቅል ነው የሚበቅለው፣ ከአንጎል በላይ ሐሳብ፣ ልመና፣ ጥያቄ የሚነሳው ከአንጎል ነው፣ ከራስ ነው የሚነሳው። ከራሳችሁ የተነሳው፣ ከአንጎላችሁ የወጣው፣ ከአይምሯችሁ የተመዘዘው ሐሳብ፣ ልመና፣ ጸሎት፣ ምልጃ አንድ እንኳን ጠብ አይልም፣ አይወድቅም። ይሄን የሚያሳይ ነው። ቅዱስ ያዕቆብ ተናግሯል በመልእክቱ፣ የያዕቆብ መልእክት ምዕራፍ 5 ከቁጥር 12 ጀምሮ የነ ኤልያስን ሲናገር ጸሎቱ ለጻድቅ ትረድ ወታሴልጥ ብዙሃ፣ የጻድቅ ሰው ጸሎት ብዙ ትረዳለች፣ ብዙ ነገርም ታደርጋለች፣ ኃይል ታደርጋለች ብሎ ተናግሯል። እና የአባቶቻችን ጸሎት በዚህ መልክ ነው የሚገለጠው። ስለዚህ ዋጋ ብሎ የሚገልጠው ይህንን ነው። እነሱ እንዲሰጠን የፈለጉትን ዋጋ የጠየቁትን ዋጋ ለእኛ ይሰጠናል። ዋጋ እንዲሰጠን የእሱ ቅዱስ ፈቃድ ይሆንልን። 42ኛው በፍጥነት የማየው ወደ ኋላ እንዳንመለስ በሚል ነው። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ ነው የሚለው። እኔ ደግሞ ይሄ አገላለጥ ይገርመኛል። ቀዝቃዛ ውሃ ብቻ ነው የሚለው መነሻ ነው። በእርግጥ ሌላ ነገር እያለው ውሃ ብቻ የሚሰጥ ማለት አይደለም። በደቀ መዝሙሬ ስም ይላል። በደቀ መዝሙሬ ስም ከነዚህ ከታናናሾቹ ለአንዱ የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላል። ምኑ አይጠፋበትም? አሁን ውሃ ሰጥቶ መጽደቅ ምን አይነት ነው? በነገራችን ላይ ይሄ ቃል ገድል ላይ ቢሆን ተጽፎ የነበረው አልቆለት ነበር፣ ማንም አይቀበለው። ሰው እንዴት ውሃ ሰጥቶ ይጸድቃል? የታሸገ ውሃ እኮ አይደለም ጌታ የሚለው ምላችሁ። ይሄ የተነገረው ቧንቧ ባልነበረበት ዘመን እኮ ነው ይሄ ቃል የተነገረው እኮ። ያኔም አገልግሏል እኮ። እና እንዴት ያለ ቸርነት ነው! ሰው ውሃ ብቻ አጠጥቶ ሰውየው ተርቦ ሊሆን ይችላል፣ ያው የበላይ ሰብን ታሪክ እንደምናውቀው ማለት ነው። እና ውሃ ብቻ ሰጥቶ በደቀ መዝሙር ስም፣ በቅዱስ ጳውሎስ ስም፣ በቅዱስ ጴጥሮስ ስም፣ በእንድርያስ ስም፣ በሌሎቹም ጻድቃን ሰማዕታት ስም ውሃ ብቻ ሰጥቶ መጽደቅ እንዴት ያለ ቸርነት ነው! ስለ ቸርነቱ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እና ይሄ ምንድነው መሰላችሁ በጣም የሚያሳየው ጥጉን የሚነካ ነው። ማለት የእግዚአብሔር ቸርነት ለእኛ የተሰጠውን ጥጉን ጣራውን ማሳየት የሚችል ነው። ለምንድን ነው ቀዝቃዛ ውሃ የሚለውን መግለጥ የተፈለገው ቢባል ማንም ድሃ ሊኖረው የሚችለው ነገር ነው ውሃ። ማንም ያ ማለት አሁን ባለንበት ዘመን ማለት ላይሆን ይችላል። በከተማው የቧንቧ ውሃ ራሱ ማግኘት ከባድ ስለሆነ፣ ነገር ግን በጥንቱ አስቡት፣ አንዲት ሴት ሌላው ቢቀር ውሃ በሽንክና መቅዳት ያቅታታል? ባላትን ስራ ውሃ ቀድታ ከወንዝ አምጥታ ቤቷ ማስቀመጥ ያቅታታል? ይህንን ነው ቀድታ የምትሰጠው።
ይህንን ቀድታ ሰጥታ ዋጋው አይጠፋባትም። በቅዱስ ጳውሎስ ስም በቅዱስ ጴጥሮስ ስም ብላ እግዚአብሔር ምን ያህል ቸር እንደሆነና ምን ያህል ምክንያት እንደሚፈልግ የሚያሳይ ነው። እኛን ለማዳን የሚፈልገውን ምክንያት ማለት ነው። ስለዚህ ሐዋርያት እጅግ በጣም የከበሩ ናቸው። ቃል ኪዳን በዚህ መልኩ ተሰጥቷቸዋል። ከዚህ ከሐዋርያት ቀጥሎ የተነሱ አባቶቻችን ሐዋርያውያን፣ ሌሎችም ቅዱሳን ይሄ ቃል ኪዳን የተሰጠው ለሁሉም ነው። ምክንያቱም ይሄ ወንጌል ለሐዋርያት ብቻ የተሰራ ስላልሆነ ወንጌሉ ለሁላችን ስለሆነ በዚህ ምክንያት የቅዱሳንን ዝክር እንዘክራለን። ማንም የሌለው ሰው በውሃ ብቻ መዘከር ይችላል። ምንም ከሌላችሁ፣ ዳቦ መጋገር የማትችሉ ቢሆን፣ ጠላ መጥመቅ የማትችሉ ቢሆን፣ ለስላሳ መግዛት የማትችሉ ብትሆኑ፣ የታሸገ ውሃ መግዛት የማትችሉ ብትሆኑ በውሃ ብቻ በቧንቧ ውሃ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ በአቡነ ገብረ መንፈስ ቅዱስ ስም ብላችሁ መዘከር ትችላላችሁ። ዝክር የሚባለው ይሄ ነው። ጌታ የነገረን ጽዋ የሚባለው ይሄ ነው። ቅንጦት አይደለም። እንዲያውም ዝክር አብዛኛው በጣም ብዙ ሰው ዝክር ሲዘክር ውድድር ያደርገዋል። ብዙ ሰው ድራፍት ከነማሽኑ የሚመጣበት ቤት፣ ውስኪ የሚወርድበት ቤት፣ ቢራ የሚጠጣበት የሚሰከርበት፣ ከዛ ሲያልቅ የሚጨፈርበት እንዲህ አይነት ቤቶች አሉ። ልክ አይደሉም። እነዚህ ትክክል ያልሆኑ ዓላማቸውን የሳቱ ናቸው። ለዛ የሚደረገውን ለነዳያን መስጠት ነው። እንዲያውም ቅዱስ ጳውሎስ ነቅፏል ይህንን አንደኛ ቆሮንቶስ ምዕራፍ 11 ላይ አፈርኩባችሁ ብሎ ተናግሯል። ለምንድን ነው የምትከራከሩት? በመብል በመጠጥ የገሌ እንትን ይጣፍጣል፣ የገሌ ጠላ ቀጭን ነው፣ የገሌ ዳቦ አይጣፍጥም፣ የገሌ እንጀራ፣ የገሌ ወጥ እያላችሁ ለምን የምትከራከሩት ብሎ ቅዱስ ጳውሎስ ይነቅፋል። እና ዝክሮቻችን ነዳያንን ማሳተፍ አለባቸው፣ አገልጋዮችን ማሳተፍ አለባቸው። በእርግጥ ልክ ግን ሊኖረው ይገባል። ይሄ መነኮሳትን ጠርቶ አስክሮ ከዛ በእነሱ እየተሳለቁ እሱ ትክክል ያልሆኑ ነገሮች ናቸው። አንዳንዴ ራሳችንም ተጠያቂ ማድረግ ስለሚገባን እና ቀዝቃዛ ውሃ ብቻ የሰጠ ከዛም ደግሞ ያለፈ ቢያደርግ ደግሞ ምን ሊሆን እንደሚችል አስቡት። ምክንያቱም የሚመለከተው ጌታ አይምሯችን ውስጥ ገብቶ ቅንነታችንን ስለሚመለከት እየሰፋ የሚሄድ ነው። በረከቱን ለሁላችንም ያድላል። ከዛ ምዕራፍ 11 ላይ እንግዲህ ስንገባ ይህንኑ ያስቀጥላል። ኢየሱስም 12ቱን ደቀ መዛሙርት ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምርና ሊሰብክ ከዚያ አለፈ ይላል። አሁን የማቴዎስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ ይህንን ነው የሚለው። ኢየሱስም 12ቱን ደቀ መዛሙርት ማዘዝ በፈጸመ ጊዜ ይላል። ያ ማለት ምዕራፍ 10 ተጠናቀቀ ማለት ነው። እና የማቴዎስ ወንጌል ምዕራፍ 11 በዋናነት አምስት ጉዳዮች አሉት። ስንት ጉዳዮች? አምስት ክፍሎች አሉት። ይሄ አምስት ክፍል የምንለው አንደኛው የዮሐንስን መጥምቅ የተመለከተ ሁለቱን ደቀ መዛሙርት ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መላኩን የሚናገር የማቴዎስ ወንጌል ምዕራፍ 1 ቁጥር ምዕራፍ 11 ከቁጥር 1 ጀምሮ እስከ ቁጥር 6 ድረስ ያለው ነው። ሁለተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዮሐንስ መጥምቅ የሰጠው ምስክርነት ነው። ዮሐንስ መጥምቅ ማን ነው? ዮሐንስ መጥምቅ ምንድን ነው? የዮሐንስ መጥምቅ ክብር ምን አይነት ነው? ከዚሁ አያይዞ የነቢያትን ክብር ተናግሯል። ነቢያት ምን አይነት ነው መሆን ያለባቸው? ነቢያት የት ነው የሚኖሩት? ነቢያት እነማን ናቸው? ደረጃቸውስ? ይህንን ጌታችን አስቀምጧል። ሁለተኛው ክፍል። ሶስተኛው ክፍል የማቴዎስ ወንጌል ምዕራፍ 11 ከቁጥር 16 ጀምሮ እስከ ቁጥር 24 ድረስ ያለው አይሁድ ጌታን አልተቀበሉትም። በዚህ ምክንያት ከሰዶምና ከገሞራ ሰዎች ጋር አነጻጽሮ ለነዛ ፍርድ እንደሚቀልላቸው የተናገረበት ነው። ስንደርስ የምናየው ነው በስፋት። አራተኛው ራሱ ጌታችን ከአብ ጋር ያለውን ግንኙነት የገለጠበት ነው። የማቴዎስ ወንጌል ምዕራፍ 11 አሁንም ከቁጥር 25 ጀምሮ እስከ 27 ድረስ። የመጨረሻው የሰው ልጆችን ሁሉ የጠራበት የፍቅር አጠራር ነው። ከቁጥር 28 ጀምሮ እስከ መጨረሻው ድረስ ያለው የማቴዎስ ወንጌል ምዕራፍ 11 እነዚህን ዋና ዋና አምስት ክፍሎችን የያዘ ነው። የመጀመሪያውን ክፍል እንዲህ እንየው፣ ቁጥር 2 ጀምሮ። ዮሐንስም በወህኒ ሳለ የክርስቶስን ሥራ ሰምቶ ከደቀ መዛሙርቱ ሁለት ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው። ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮዎችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔም የማይሰናከለው ሁሉ ብፁዕ ነው ብሎ ይህንን ተናግሮ ሁለቱን ደቀ መዛሙርት የዮሐንስን ላካቸው። እና ይሄ የዮሐንስ እንደሚታወቀው የካቲት መጨረሻዎቹ አካባቢ ነው የታሰረው። ዮሐንስ የታሰረው የጌታ የ30 ዓመት ዕድሜ በነበረበት ዘመን ነው። ያ ማለት ጌታ ከተጠመቀ በኋላ ቀጥታ ወደ ገዳመ ቆሮንቶስ ይሄዳል። ከገዳመ ቆሮንቶስ ይመለሳል። ቅዳሜ ቀን ነው የሚመለሰው። ቅዳሜ ቀን ጌታ ተመልሶ እሁድ ዮሐንስ መጥምቅና ጌታ ይገናኛሉ።
ከዛ ዮሐንስ መጥምቅ ስለ ጌታችን ለደቀ መዛሙርቱ ይነግራቸዋል። ነዋ በግዑ ዘያአትት ኃጢአተ ዓለም፣ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ ይሄ ነው ብሎ እሁድ ዕለት ይነግራቸዋል። እንደገና በማግስቱ ሰኞ ቀን አሁንም ዮሐንስ ከደቀ መዛሙርቱ ጋር ያገኛቸዋል። በመጀመሪያው ቀን ዮሐንስ ይሄን ሲላቸው እንድርያስና ዮሐንስ ወንጌላዊ ጌታን ተከትለው ሂደው የሚያድርበትን ቦታ አይተዋል። ሰኞ ቀን አሁንም ሁሉም ደቀ መዛሙርቱ ባሉበት ነዋ በግዑ ዘያአትት ኃጢአተ ዓለም፣ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ ነው ብሎ ቅዱስ ዮሐንስ ሁለተኛ ይሄንን ይናገራል። ሰኞ ቀን። ከዚህ በኋላ ቅዱስ ዮሐንስ መጥምቅና ጌታ አይተያዩም። ከዛ በኋላ ወዲያውኑ ዮሐንስ መጥምቅ ይታሰራል። ዮሐንስ መጥምቅ የሚታሰረው ከየካቲት መጨረሻዎቹ ጀምሮ እስከ መስከረም 2 ድረስ፣ መስከረም 2 አንገቱን የተቆረጠበት የተሰየፈበት ዕለት ነው። በረከቱ ይደርብን። ጠቅላላ ከየካቲት ጀምሮ እስከ መስከረም ድረስ ስትቆጥሩ ሁሉንም 8 ወር ይሆናል። ዮሐንስ 8 ወር ታስሯል። ዮሐንስ ወደ ጌታ መልእክት የላከው እስር ቤት እያለ ነው፣ ወህኒ ቤት እያለ ነው። ስለዚህ ይሄ ወንጌል ጌታ ያስተማረው በ30 ዓመቱ ነው ማለት ነው። ወንጌል የሚጠናው እንደሱ ስለሆነ ነው። ዮሐንስ በታሰረበት ጊዜ ከሆነ፣ ዮሐንስ አንገቱን የተቆረጠውም ጌታ በ30 ዓመት እድሜው ከሆነ፣ በመጀመሪያው ስብከት በጀመረበት በዛ ጊዜ ከሆነ፣ ስለዚህ ይሄ ወንጌል የተሰጠው ጌታ በ30 ዓመቱ ያስተማረው ትምህርት ነው ማለት ነው። ይሄ ደግሞ ሌላ ምን ይነግራችኋል? ሐዋርያትንም የሾማቸው በመጀመሪያው ዓመት መሆኑን ያሳያል ማለት ነው። የእኛ ሊቃውንት ከዚህ እየተነሱ ነው እድሜውን የሚቆጥሩት። የሐዋርያትን መሾም 3 ዓመት ከ3 ወር ተምረዋል ሲባል እንዴት 3 ዓመት ከ3 ወር ሞላ? መጽሐፍ ቅዱስ ላይ የለም እንደዚህ የሚል ቃል በቃል ቁጥሩ አልተቀመጠም። ግን እንዴት እንደሚያጠኑት በደንብ እንድታዩት ፈልጌ ነው። እና ስለዚህ ይህን ያስተማረው ጌታችን በዚህ ወቅት ነው ማለት ነው። የላከው ከደቀ መዛሙርቱ ሁለቱን ነው። በጣም ደግሞ የምትገረሙት ዮሐንስ እስር ቤት ሆኖ የሚማሩ ተማሪዎች ነበሩ ማለት ነው። እዛው እስር ቤት እየሄዱ የደቀ መዛሙርቱን ጽናት ማየት ትችላላችሁ። የዮሐንስ መጥምቅን ተቀባይነት ማየት ትችላላችሁ። እንደገና ደግሞ በዘመኑ የነበሩን የእስር ቤት ሁኔታ ማየት ትችላላችሁ። ዛሬ የታሰረን ሰው መጠየቅ የሚቻለው በስንት ጊዜ ነው? በስንት ቀን ነው? እንዴት ነው? በዛ ላይ የእስር ቤቱ ሁኔታዎች የትና የት ሲታሰር ነው የሚጠየቀው የሚለውን ማየት ትችላላችሁ። ዮሐንስን አስረውታል። ያሰሩት ግን እንዳይንቀሳቀስ ነው እንጂ እንዳያስተምር አላሰሩትም። ይሄ ደግሞ አስገራሚ ነገር ነው እና ደቀ መዛሙርቱ እየሄዱ ይማራሉ። ሌላው ደግሞ አስገራሚው ደቀ መዛሙርቱ መምህራቸው ሲታሰር እኛም እንታሰራለን ብለው አልፈሩም። ምናልባት በዚህ ዘመን ቢሆን ኖሮ በጣም ብዙ ወደ ኋላ ይሆናል። የታሰረው ወንጀል ሰርቶ ነው፣ የታሰረው ሌባ ስለሆነ ነው፣ የታሰረው ቀጣፊ ስለሆነ ነው፣ ይገባዋል፣ ለካ መምህር ገሌ እንዲህ ነው እንዴ ብሎ የሚርቀው ሰው በጣም ብዙ ሊሆን ይችላል። እኛ እንዲህ አይነት ጽናት የለንም። የታሰረን ሰው ተከትለን መማር አንችልም። የተጎዳን ሰው ያለበት ድረስ ሂደን ተከትለን መጠየቅ አንችልም። አናውቃቸውም። የአብነት መምህራኑ በብዙ መልኩ ታስረዋል። ሄደን አናውቃቸውም፣ አንጠይቃቸውም። በየገዳማቱ ያሉትን አባቶቻችን ሄደን መጠየቅ አንፈልግም። ደውለን መጥራት ነው የምንፈልገው። አባቴ ይምጡ፣ አባቴ ኑልኝ ማለት ነው እንጂ እኛ መሄድ አንፈልግም፣ መድከም አንፈልግም። እንዲመጡ ነው የምንፈልገው። ጽናታቸውን ያሳያል። አሁን ባለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ከጥንት ጀምሮ በነበረው የቆሎ ተማሪው መምህሩን ተከትሎ የሚሄድ መሆኑን ያሳያል። መምህሩ ቢታሰሩ እንኳን ቀለም ለመጠየቅ ይሄዳል። አገሩ እንኳን ቢሄድ እንደው በጣም ሩቅ ካልሆነ በስተቀር መጠየቅ የሚፈልገው ቀለም ካለ ተመልሶ መምህሩ ሊጠይቅ ይችላል። ስለዚህ የዮሐንስን ደቀ መዛሙርት ጽናት ትመለከታላችሁ። ደቀ መዛሙርቱ ብዙ ናቸው። ከደቀ መዛሙርቱ ሁለቱን ብቻ ነው የላከው። እነዚህ ሁለቱ አካውህና እስጢፋኖስ ተብለው ይጠራሉ። መተርጉማኑ ስማቸውን አስቀምጠዋል። የትኛው እስጢፋኖስ እንደሆነ ግልጽ አይደለም፣ አልተቀመጠም። ምናልባት ከሰባቱ ዲያቆናት አንዱ የሆነው እስጢፋኖስ ሲሆን እኔ እንጃ እና ስማቸውን ብቻ ነው ያስቀመጠው። አካውህና እስጢፋኖስ ተብለው እንደሚጠሩ እነዚህ ሁለቱ። ለምንድን ነው እነዚህን ሁለቱን ብቻ ለይቶ የላከው ቢባል ጥርጥር የጸናባቸው ጥያቄ የሚያበዙ ናቸው፣ ፍልስፍና የሚያበዙ ናቸው። ዮሐንስን ራሱን ሲመጣ ብዙዎቹ ራሱ መሲህ ዮሐንስ ነው ብለው የተቀበሉ ሰዎች ነበሩ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 18 ጀምሮ እንደተጻፈው መጥተው አንተ ክርስቶስ ነው ወይ ብለው ጠይቀውታል። ሙሴ ነህ ወይ? አይደለሁም። ኤልያስ ነህ ወይ? አይደለሁም። ኢያሱ ነህ? አይደለሁም። መሲህ ነህ? አይደለሁም። እንዲያ ለምንድን ነው የምታጠምቀው ብለው ጠይቀውታል። እኔ የማጠምቀው ከእኔ በኋላ የሚመጣው የጫማውን ማሰሪያ ልፈታው የማይገባኝ መሲህ ስለሚመጣ አምላካችን ስለሚመጣ ለእርሱ ማዘጋጀት ነው። እሱ ሲመጣ በእሳትና በውሃ ያጠምቃቸዋል። እስከዛው ድረስ ግን እኔ በውሃ ብቻ ሌጣ ውሃ በሌጣ ውሃ አጠምቃቸዋለሁ። እሱ ሲመጣ ግን እሳት ይጨምርበታል። እሳት ማለት መንፈስ ቅዱስ ማለት ነው። እሳት ማለት ጸጋ ማለት ነው። እሳት ማለት ጥምቀት ማለት ነው። እሳት ማለት ክርስትና ማለት ነው።
እሳት ማለት ተአምራቱ የሚያደርጋቸው ተአምራት ይኸው እሳት ይባላል። እሳት ይቀጣጠላል። እሳት ብዙ ቦታ ይደርሳል። ጸጋ እንደዛ ነው፣ ይቀጣጠላል። ለሐዋርያት ሲሰጣቸው መንፈስ ቅዱስ በእሳትና በነፋስ ነው የተሰጣቸው። ያ ማለት እየበዛ እየበዛ እሳት የሚበላው ነገር እስካገኝ ድረስ፣ የሚያቃጥለው ነገር እስካገኝ ድረስ ሁሌም እሳት በሕይወት አለ። ሁልጊዜ የእሳት ነፍስ ደረቅ እንጨት ነው። የእሳት ነፍስ የሚበላ የሚቃጠል ነገር ነው። እርጥብ ያልሆነ ነገር ነው። የእሳት ነፍስ እሱ ነው። ይሄ ማለት መንፈስ ቅዱስ በእኛ የሚገለጠው የሚያድርባቸው ሰዎች እስከተገኙ፣ ጸጋ ያላቸው እስከተገኙ፣ ራሳቸውን እስከጠበቁ ድረስ ብቻ ነው። ገድል የሚጋደሉ ትሩፋት የሚሰሩ ሰዎች እስካሉ ድረስ ብቻ ነው። ይህን የሚያሳይ ነው። ስለዚህ ዮሐንስ ይህን ተናግሯል እና ዮሐንስ ጌታን ያውቀዋል። እነዚህን ሁለቱን ግን በጣም ሲጨቀጭቁት አንተ መሲህ ነህ፣ አንተ ክርስቶስ ነህ፣ ይህ የሚያጠምቀው ሐዋርያትን የመረጠው እነዚህን እነ ጴጥሮስን እነ እንድርያስን እነ ዮሐንስን የወሰደው እሱ እውነት መሲህ ነው ወይ ብለው ማረጋገጫ ይፈልጉ ነበር ከቅዱስ ዮሐንስ መጥምቅ። እና ከነዚህ ደግሞ ከደቀ መዛሙርቱ ተለይተው አካውህና እስጢፋኖስ በጣም የሚጠይቁ ናቸው። ሂደው እንዲረዱ ብሎ ሂዳችሁ እንዲህ ብላችሁ ጠይቁት አላቸው። አይ በጣም ነው የሚገርመኝ። ሂዱና ይመጣ ዘንድ ያለው ሌላ እንጠብቃለን ወይስ አንተ ራስህ ነህ ብላችሁ ጠይቁት፣ የሚነግራችሁን ትሰማላችሁ፣ እሱን ይዛችሁ ትመጣላችሁ አላቸው። በመሰረቱ እንደዛ ነው። አንዳንድ ጉዳዮች ላይ ዝም ብላችሁ በወሬ የምትሰሟቸው እንኳን ቢኖር ሂደህ ጠይቅ ብላችሁ ላኩት። ባለፈው እንዳልኳችሁ ስለ መጽሐፍ ቅዱስ የሚጠይቃችሁ ሰው ቢኖር መጽሐፍ ቅዱሱን አንብበው ብላችሁ ወደ መጽሐፍ ቅዱስ ላኩት። ስለ ቤተክርስቲያን ማወቅ የሚፈልግን ሰው ና ብላችሁ ይዛችሁት ሂዱ። መማር ወንጌል መስማት የሚፈልግ ሰው ወንጌል አያስተምሩም ብሎ እኛን የሚያስበን ሰው ና ብላችሁ ይዛችሁትና ይስማና ከዛ ራሱ ይፍረድ፣ ለልቡ ይንገረው። ዮሐንስ የሚመጣው አንተ ነህ ወይ ብሎ መጠየቅ የፈለገው እሱ አይደለም። ደቀ መዛሙርቱ ጠይቀውት ከክርስቶስ ሰምተው ራሳቸው ማረጋገጥ እንዲችሉ ነው የላካቸው እንጂ እሱ መረዳት ፈልግ እሱማ ያውቀዋል። የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ተናግሯል እኮ። የዓለምን ኃጢአት የሚሸከም የጫማውን ማሰሪያ አሰረ ባህሪውን ልመረምረው የማልችለው የማልደርስበት ማላውቀውን የራሴ ማላውቀው ማለት ባህሪውን መርምሬ የማልደርስበት ብሎ እኮ ተናግሯል። ከዚህ በላይ ምን አለ? እንቲአየ ተሰልጠት ወእንቲአሁ ትበዝኅ፣ የኔ እዚህ ላይ ያልቃለች፣ ከዚህ በኋላ የእሱ ይፈጸማል። ሙሽራይቱ ያለው ሙሽራ ያለችው ሙሽራ መጥቷል፣ ሚዜው በደጅ ቆሟል፣ በሙሽራውም ድምፅ ደስ ይለዋል ብሎ ተናግሯል። የዮሐንስ ወንጌል ምዕራፍ 3 ቁጥር 29። ከዚህ በላይ ማወቅ ምን አለ? ዮሐንስ መጥምቅ ጌታን ያውቀዋል። እንዲያውም የሚያውቀው ከማህፀን ጀምሮ ነው። ዘሏል፣ ሰግዷል። እመቤታችንን ድምጿን ሲሰማ ከኤልሳቤት ጋር ሰላምታ ሲሰጣጡ በረከታቸው ይደርብን እና ዮሐንስ መጥምቅ ያውቀው። እነዚህ ሁለቱን ደቀ መዛሙርት አካሁና እስጢፋኖስ የሚባሉትን ወደ ጌታችን ላከ። ጌታ እኔ በጣም የሚገርመኝ አንተ ነህ ወይ ብለው ሲጠይቁት እኔ ነኝ አይደለም ያለው። ብዙ ጊዜ ስነግራችሁ ጌታችን ሲያስተምር እኔ እግዚአብሔር ነኝ ብሎ አላስተማረም። እኔ ክርስቶስ ነኝ ብሎ አይደለም የሚናገረው። እግዚአብሔርነቱ የሚታይበትን ስራ ይሰራል። በጣም ብዙ ይሄ ጥሩ ሰው ካጋጠማችሁ ብዙ ጊዜ ስለ ራሱ ብዙ በማውራት ጊዜ አይፈጅም። እኔ እኮ እንዲህ ነኝ፣ እኔ እኮ PhD አለኝ፣ እኔ እኮ ማስተርስ አለኝ፣ እኔ እኮ ዲግሪ አለኝ፣ እዚህ ቦታ እንደዚህ አድርጌ እያለ አይነግራችሁም። ጀግና ሰው ብዙ ጊዜ ዝምተኛ ነው። ቦታውን ያውቀዋል። ምን መገለጥ እንዳለበት ምናልባት አስተማሪ ነው ብሎ ካሰበው በራስ መተማመን ባለበት ስሜት ስለ ራሱ ይናገራል። በየቦታው እየዞረ ስለ ራሱ አይለፍም። በጣም ደግሞ ዝቅተኛ የሆነ ሰው ከሆነ የሚያጋጥማችሁ ስለ ራሱ በማውራት ጊዜያችሁን ይበላዋል፣ የእናንተን አይሰማም። ብዙ ጊዜ ከኛ እምነት ውጭ ያሉ ወንድሞቻችን እንደዚህ አይነት ነገር ታዩባቸዋላችሁ። ይሄ ክብሩን ወደ ራሳቸው መውሰድ፣ መጽሐፍ ቅዱስ ላይ ያለውን ተጋድሎ ለራሳቸው መውሰድ። ለምሳሌ ልክ አቃጠልኩ ምናምን አልኩ እንደማለት፣ ረገጥኩት እንደማለት፣ ትዕቢት፣ ድፍረት፣ ራስን ከፍ አድርጎ ማሰብ በጣም ከፍተኛ የስነ ልቡና ችግር ነው፣ በሽታ ነው። በጣም ሰዎች ስለ እሱ እንዲናገሩ የሚፈልግ ሰው ያንን መስማት ኢጎ የሚባለው ስለ እርሱ በየቦታው መስማት ይፈልጋል። በነገራችን ላይ በጣም ክፉ በሽታ እንደሆነ የምታውቁት የሆነ ጊዜ ስለ እሱ የሚያወሩ ሰዎች የነበሩ ከቀዘቀዙበት ከብዙ ሰዎች ጋር መጋጨት ይጀምራል።
በጣም የሚወጡ የሚተኩ ሰዎችን ማጥፋት ይጀምራል። ለምሳሌ እሱ ጥሩ ዝነኛ ሆኖ ከነበረ ሌላ አዲስ ሰው ሲመጣ ያንን ሰው እንደምንም ብሎ ማስወገድ፣ ከመድረክ ማስወገድ፣ ከአውደ ምሕረት ማስወገድ። በሌላም እንደዛው በስልጣንም ደረጃ በጣም ታዋቂ የሆነ የሚከበር ሰው ከመጣ በፖለቲካው ዓለምም እሱን ማስወገድ፣ ይሸፍነዋላ፣ ይከልለዋል። አቤት እገሌ ልክ ሳኦል እንዳደረገው ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ ብለው ሴቶቹ ሲዘምሩ ሳኦል ቀና። ልክ ነው። መቋቋም ካልቻለን፣ በነገራችን ላይ ይሄ ጠባይአዊ ነው። በጣም ጎበዝ ተማሪ እሱ አንደኛ አንደኛ እየወጣ ከዛ ወደሚቀጥለው ክፍል ሲዘዋወር ከሱ በጣም የተሻለ ተማሪ ሲመጣ ይጨነቃል። ትክክል ነው እኮ ይሄ ግን ለምን ብሎ የራሱን ጥረት አድርጎ የሆነ ቦታ እንደተሸነፈ ግን ማመን አለበት። የራሱን quality መቀበል፣ የራሱን መስመር መቀበል፣ የራሱን ሁኔታዎች መቀበል፣ በዚህ በዚህ ምክንያት ነው፣ እሱ ደግሞ ይሄ ነው፣ እኔ ደግሞ ይሄ ነኝ ብሎ ማስቀመጥ መቻል። እና እነዛ እያደጉ ሲሄዱ በሽታ አሁን እኛ ማህበረሰብ ውስጥ ያለው አብዛኛው ይሄ ነው። እና ጌታችን እንዲህ አይነት ይሄ ራሱን ከፍ አድርጎ የሚናገርባቸው ደረጃዎች አይደሉም። እኔ እግዚአብሔር ነኝ ብሎ መጥቶ ቢሆን በመሰረቱ ከመጀመሪያው ጌታን የሚከተል አይኖርም። በጣም ከባድ ነው። ደረጃ አለው። ሁልጊዜ እንደምናገረው ለኒቆዲሞስ ሲያስተምርና ለሳምራዊቷ ሲያስተምር የተጠቀማቸው ምሳሌያት አሉ። ለኒቆዲሞስ ከፍተኛውን ትምህርት አስተምሮታል ብለናል። ሳምራዊቷን ሴት ግን ሲያስተምራት ውሃ ስጭኝ ብሎ ነው የጀመረው። ለኒቆዲሞስ ደግሞ ሰው ወደ ተመልሶ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ነው ያለው። አሁን ይሄ ፊደል ካልቆጠራችሁ በፍጹም ይሄ በኒቆዲሞስ ደረጃ ሆኖ በዛ ደረጃ ፊደል ካልቆጠርክ በስተቀር መስማት እራሱ አትችልም። ይሄ ሰው እንደገና መወለድ ማለት ምን ማለት ነው? የኒቆዲሞስም ጥያቄ ነው። ትክክለኛ ጥያቄ እኮ ነው ኒቆዲሞስ እኮ የጠየቀው። እና ጌታ የሚመርጣቸውን ሰዎች አስቡ፣ እንዴት እንደሚናገር ለነ ሉቃስ የሚናገረውን እንዴት አድርጎ መናገር እንዳለበት። እና እኔ ነኝ አይደለም ያለው፣ እፊታቸው ተአምራት አደረገ። ምን አደረገ? ምን አደረገ? ተአምራት አደረገ። እውራንን አይናቸው እንዲበራ አደረገ። አይናቸው እያየ አካውህና እስጢፋኖስ የዮሐንስ መጥምቅ ደቀ መዛሙርት በአይናቸው በብረቱ እያዩ እዛው እፊታቸው ሙት አስነስቶ፣ እነግራችኋለሁ ለምን ይሄ እንዳደረገ። እነዚህን ተአምራት በጠቅላላ አድርጎ ሂዱና ያያችሁትን የሰማችሁትን ለዮሐንስ ንገሩት አላቸው። ለማን ንገሩት? እንዲነግሩት የፈለገው ለዮሐንስ አይደለም። እውነታ ይሁን መጽሐፍ ቅዱስን literally ለመረዳት ከሞከራችሁ በብዙ መንገድ ትወድቃላችሁ። ዮሐንስ ይሄ ይነገረዋል እንዴ? እንዳልኳችሁ ቅድም የገለጥኳቸው እነዛን ነገሮች ሁሉ ተናግሮ እንዴት አንተን ላጠምቅ እኔ እንዴት እችላለሁ? እኔ በአንተ መጠመቅ ይገባኛል ብሎ ለተናገረ መምህር ለዮሐንስ መጥምቅ አሁን ይሄ ይነገረዋል? ድውይ መፈወስ፣ ሙት ማስነሳት፣ ለምጽ ማጽዳት፣ ይሄ አሁን ለዮሐንስ ይነገረዋል? አይደለም። ለዮሐንስ ልባችሁ ንገሩት ማለቱ ነው። ለዮሐንስ ምናችሁ? ለዮሐንስ ምናችሁ ንገሩ። ሁላችሁም ለዮሐንስ ልባችሁ ንገሩት እያላቸው ነው። የዮሐንስን ደቀ መዛሙርት ለአይምሯችሁ ንገሩት እና ወደ ዮሐንስ ይሄዱና በእርግጥ ለዮሐንስም እኮ ይነግሩታል። መንገሩን የሚነግሩት ግን ለምን መሰላችሁ? ዮሐንስና ጌታ የሚግባቡበት ሳምንት የገለጥኩት ቋንቋ አለ። በጣም ትልቅ ቋንቋ የትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ ያለው የመጽሐፍ ቅዱስ ክፍል ጌታችን ሲመጣ ብቻ የሚነበብ የመጽሐፍ ቅዱስ ክፍል ብዬ ነግሬያቸዋለሁ። መሲህ ብቻ የሚያነበው እና እዛ ላይ የተዘረዘሩት ለድሆች ወንጌል ይሰበካል የሚል አለ። እውራን ይበራሉ፣ እውራነ ስጋ በትምህርት በተአምራት፣ እውራነ ነፍስ በትምህርት ያያሉ፣ ህሙማን ይፈወሳሉ፣ ያዘኑ ሰዎች ይደሰታሉ፣ የታሰሩ ሰዎች ይፈታሉ፣ የተገፉ የተበደሉ ሰዎች ነፃ ይወጣሉ፣ የተማረኩ ሰዎች ይመለሳሉ የሚሉ ሰባት ነገሮች ተቀምጠዋል። የሉቃስ ወንጌል ምዕራፍ 4 ቁጥር 16 ላይ የተቀመጠው ይህንን ደግሞ የራእየ ዮሐንስ ምዕራፍ 5 ከተቀመጠው መጽሐፉ ሰባት ቁልፍ ሰባት ማህተም ካለው ጋራ የሚገናኝ ነው ብዬ ሳምንት ነግሬያችኋለሁ። አሁን በጣም የሚገርመው እኔ አንዱን ብቻ ልንገራችሁ። ለድሆች ወንጌል ይሰበካል ብላችሁ ንገሩት ይላል። ለምኖች? ለድሆች ምን ይሰበካል? ወንጌል ይሰበካል ብላችሁ ንገሩት ማለት ነው ለዮሐንስ። ምን ማለት ነው ከተባለ ይሄ ቃል ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ላይ የሚገኝ ቃል ነው። ቃሉ ምንድን ነው የሚለው? ለድሆች ወንጌልን እንድሰብክ ላከኝ የሚል ነው። በቃ። ስለዚህ አሁን ቅዱስ ዮሐንስ መጥምቅ ይህንን ሂደው ሲነግሩት ቀጥታ ትንቢተ ኢሳይያስን ይገልጥላቸዋል። አንብቡት ይላቸዋል። ትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ ያለውን ያነባሉ።
ያነበቡት ነገር በሙሉ ዓይናቸው ስር ተፈጽሟል። ስለዚህ መሲህ ነው ብለው ያምናሉ የዮሐንስ ደቀ መዛሙርት። እንዲህ ብለው እንዲያምኑ ጌታ እነዚህን ተአምራት አሳይቷል። እና እኔ በጣም ነው የሚገርመኝ ይሄ የመጽሐፍ ቅዱስ ክፍል እንዴት አድርጎ ተጠንቅቆ እንደሚያሳያቸው ቅደም ተከተሉ ራሱን የገለጠበት መንገድ እኔ መሲህ ነኝ ክርስቶስ ነኝ ብሎ ሳይናገር ድርጊቱን ብቻ አሳይቶ ሂዱና ንገሩት ይላቸዋል። ለዮሐንስ ይነግሩታል። ዮሐንስ ይነግራቸዋል፣ ያስረዳቸዋል፣ ያብራራላቸዋል። ልባቸው ውስጥ ያድራል። ከዛ መሲህ እንደሆነ ያውቁታል። እንድናውቀው የእርሱ ቅዱስ ፈቃድ ይሆንልን። ታሪኩ በጠቅላላ ሲጠቃለል ይሄ ነው። አሁን ዝም ብዬ ሀሳቡን ነው የነገርኳችሁ። ንባቡን ቤታችሁ ስትገቡ የምታነቡት ነው። ምስጢራት ደግሞ አሉት። ዮሐንስ እስር ቤት ሆኖ ወደ ጌታ መላኩ፣ ሁለት ሰዎች መላካቸው፣ ሁለት ብቻ መሆናቸው ቁጥራቸው ምንድን ነው የሚያሳየው የሚሉት በጣም ብዙ ምስጢራት አሉት። ዮሐንስ የአዳም የሔዋን የልጆቻቸው የልጅ ልጆቻቸው ምሳሌ ነው። ዮሐንስ እስር ቤት ነው፣ ወህኒ ቤት ነው። አዳም ሔዋን ልጆቻቸው የልጅ ልጆቻቸው እስር ቤት ነው ያሉት። ምድረ ፍዳ ውስጥ ነው ያሉት። ወህኒ ቤት የሚባለው እሱ ነው። ከገነት ተባረዋል። በጣም ብዙ ጊዜ እንደገለጥ ነው፣ ሳምንትም የዛሬ 15 ቀንም እንደገለጥ ነው፣ ፍርሃት ወዳለበት ዓለም ተቀላቅለዋል። እስር ቤት ነው። ብርሃን ወደማያዩበት ዓለም ተቀላቅለዋል። እስር ቤት ነው። በቃ ይሄ ምድረ ፋይድ ወይም ምድረ ፍዳ ምድረ ደይን ተብሎ የሚጠራው በጠቅላላ እሾህ የሚበቅልበት፣ አሜከላ የሚበቅልበት፣ የሚሰቃይበት፣ የሚታመምበት፣ የሚደክምበት፣ ላቡና ወዙ ተንጠፍጥፎ ደሙ ፈሶ ሔዋን በየወሩ ደም እየፈሰሳት የምትኖርበት ዓለም ነው። እስር ቤት ነው። ወህኒ ቤት ነው። የትም መንቀሳቀስ አይቻልም። የገነት ደጆች ሶስቱም በመላእክት ሰይፍ እየተጠበቁ ነው። ስለዚህ አዳም የትም መሄድ አይችልም። እስር ቤት ነው። ወደ ሰማይ መውጣት አይችልም አዳም። ራእይ ማየት አይችልም አዳም። ወደ ምድረ ፋይድ መጥቷል። መርገመ ስጋ መርገመ ነፍስ በሚባል መታሰሪያ በሚባል ሰንሰለት እጁ እግሩ ተጠፍንጎ ታስሯል። ይሄ ብቻ አይደለም፣ በሶስት ነገሮች ነው የታሰረው በጠቅላላ። አንደኛ በምድረ ፍዳ፣ ሁለተኛ በመቃብር፣ ሶስተኛ በሲኦል። እነዚህ ሶስቱም ወህኒ ቤት፣ እስር ቤት እየተባሉ ነው የሚገለጡት። ስለዚህ አዳም ታስሯል። ዮሐንስ መጥምቅ እስር ቤት ሆኖ ወደ ጌታችን መልእክት መላኩ አዳም በምድረ ፍዳ ሆኖ እባክህ አድነን ብሎ የመላኩ ምሳሌ ነው። ዮሐንስ መጥምቅ ይሄን የሚያሳይ ነው። ወህኒ ቤት ሆኖ መላኩ። በነገራችን ላይ ራሱ ዮሐንስ መጥምቅም መርገመ ስጋ መርገመ ነፍስ አለበት። የግል ኃጢአት የለበትም። ያ ማለት አልቦ ዘየዐብዮ ዮሐንስ እምትውልደ አንስት፣ ሴቶች ከወለዷቸው መካከል ዮሐንስን ምን የሚለው የለም የሚበልጠው የለም ተብሎ ተገልጦለታል። ልክ ነው። መርገመ ስጋ መርገመ ነፍስ ግን አለበት። ጥንተ አብሶ ግን አለበት። የአዳም በደል በውርስ የመጣው መርገም እሱ ግን አለበት ዮሐንስ። ለዚህ ነው ጌታን ሲያጠምቀው ቅዱስ ያሬድ ይናገራል። ጌታን ሲያጠምቅ ምን ብዬ ላጥምቅህ ሲለው ወልዱ ለቡሩክ ከሳቴ ብርሃን ተሳለኒ ብለህ አጥምቀኝ ነው ያለው። የቡሩክ አብ የባህሪ ልጁ ሆይ ማረኝ ይቅር በለኝ ብሎ ነው ያጠመቀው ዮሐንስ። ይቅር በለኝ ለምን ይለዋል? ምን አይነት ኃጢአት ሰርቶ ነው ቢባል ክርስቶስ በተጠመቀበት ቅጽበት የፍዳን እና የዕዳን ሰነድ ሲያጠፋ የዮሐንስ ስምም እዛ ላይ አለ። ስለዚህ አብሮ ያንን ሰነድ ያጠፋለታል ለዮሐንስ መጥምቅም። ስለዚህ ይመለከተዋል። በዛ ሰዓት ዮሐንስ ከኔ ጋር፣ ዮሐንስ ከእናንተ ጋር፣ ዮሐንስ ከሁላችን ጋር፣ ዮሐንስ በዘመኑ ከነበሩት ሰዎች ጋር ሆኖ አብሮ የዕዳው ሰነድ፣ የፍዳው ሰነድ፣ የመርገሙ ሰነድ ይደመሰስለታል። ስለዚህ ዮሐንስ በዚህ ረገድ ሲታይ ጠያቂ ነው። አብሮ ከኔ ጋር፣ ከእናንተ ጋር፣ ከሌላው ጋር አብሮ ጠያቂ ነው። መብት ጠያቂ ነው። የልጅነት መብት ጠያቂ ነው። ከዲያብሎስ አገዛዝ ነፃ ለመውጣት ዮሐንስ አብሮ ጠያቂ ነው። ስለዚህ ተሳሃለኒ ይላል። ይቅር በለኝ፣ ራራልኝ፣ ዘንልኝ፣ ሙትልኝ፣ ተሰቅልልኝ፣ በሲኦል የወደቀውን የተጣለውን ደብዳቤ እንዲሁ ቀድህ አጥፋልኝ፣ ደምስስልኝ፣ ከሌላው ጋር እኔንም ብሎ ይለምናል። ይመለከተዋል። መልከ ጼዴቅ የሚመለከት ብዙ ጊዜ የምንገልጠው እነ ኢሳይያስ የሚመለከታቸው ከመቤታችን በስተቀር እና ከራሱ ከጌታችን በስተቀር ይሄ ጉዳይ ሁሉንም ይመለከታል። ማንም ጻድቅ ነቢይ የሚባል ነገር የለም። ኤልያስ፣ ሄኖክ የሚባል ነገር የለም እዛ ላይ ሁሉም። ስለዚህ ዮሐንስ እስር ቤት መሆኑ ወህኒ ቤት መሆኑ በመርገመ ሥጋ በመርገመ ነፍስ ውስጥ መሆኑን በምድረ ፍዳ ይሄ ኃጢአት በበዛበት ዓለም ውስጥ መሆኑ የሚያሳይ ነው። እና እነዚህ የተላኩት ሁለቱ ደግሞ ምንድን ናቸው ሲባል የመጀመሪያው ትርጉም ሁለቱ አበይት ነቢያትና ደቂቀ ነቢያት የሚባሉት ናቸው። የእነሱ ምሳሌዎች ናቸው። ሁለቱ ደቀ መዛሙርት የዮሐንስ ደቀ መዛሙርት ሁለት ብቻ ለምን ሆነ ብላችሁ ስጠይቁ እነዚህን ማሳየት የሚችሉ መጀመሪያ አበይት ነቢያት ተልከዋል። ከዛ ቀጥሎ ደቂቀ ነቢያት ወይም ደቂቅ ነቢያት። ደቂቅ ነቢያት ሲባል ልጆች ነቢያት ማለት ነው። ደቂቀ ነቢያት ሲባል የአበይት ነቢያት ልጆች እንደማለት ተከታዮች ማለት ነው። እነሱ የተኳቸው ተተኪዎች ማለት ነው። እነዚህን ሁለቱን የሚያሳዩ ናቸው። አካውህና እስጢፋኖስ። እነዚህን ሁለቱን ልኮ መሲህ ነህ ወይስ አይደለህም፣ የምትመጣው አንተ ነህ ወይስ ሌላ እንጠብቃለን ብላችሁ ጠይቁት ማለቱ አበይት ነቢያትና ደቂቅ ነቢያት መጥተው የጌታችን የመድኃኒታችን የኢየሱስ ክርስቶስን የሚመጣበትን ዘመን በተለያየ ራእይ የማየታቸው ምሳሌ ነው። በተለያየ ህልም የማየታቸው ምሳሌ ነው። በተለያየ አገላለጽ የመግለጻቸው ምሳሌ ነው። ብቃት ይጠይቃል። በአንድ ጊዜ አይደለም። ነቢይ ስለሆኑ ብቻ አይደለም የሚታያቸው። በነገራችን ላይ በነቢያት ዘመን የነቢያት የትንቢት የብቃት ጥግ የሚባለው ክርስቶስን መስቀል ላይ ማየት ነው። የነቢያት መጨረሻ ላይ ነው ይሄን የሚያዩት። ለምሳሌ አሁን የኢሳይያስን ትንቢት ስታነቡ ትንቢተ ኢሳይያስ ምዕራፍ 53 ወደ መጨረሻው ነው። ኢሳይያስ የደረሰበትን ደረጃ የሚያሳይ ነው። የሆነ ደረጃ ካልደረሰ አይታየውም። ደረጃዎች አሉ። አሁንም በጣም ብዙ ሰው በዚህ ዘመን የሚታለለው በዚህ ነው። 3 ቀን ሂዶ የሆነ ቦታ ሱባኤ ይዞ የመጣው ሰው ክንፍ ያበቀለ የሚመስለው ሰው አለ። ግሸን ደርሶ የመጣ ሰው ልክ ነው፣ እንደ 40 ቀን እንደ 80 ቀን ይሆናል። ክንፍ ማብቀል ግን ሌላ ነገር ነው። በነገራችን ላይ ገዳማት ሄደው በቃል ኪዳኑ እንደ 40 ቀን እንደ 80 ቀን ሕፃናት መሆን ማለት መብቃት ማለት አይደለም። ባለፈው ሳምንት እንደገለጥ ነው ኃጢአትም ጽድቅም ለመስራት እንደገና ሌላ ምቹ መሬት የመሆን ጉዳይ ነው። ምቹ የመሆን ያ ማለት ነጭ ወረቀት እንደመሆን፣ ከዛ በኋላ ጥቁር ነው ወይ የምጽፈው ነው ጉዳዩ። ከዛ በኋላ በቀይ ቀለም ነው ወይ የምጽፈው፣ ቢጫ፣ አረንጓዴ የምትጠቀመው የምትሰራው ታሪክ ከዛ በኋላ የምጽፈው ምንድን ነው የሚለው ነው ትልቁ ጉዳይ እንጂ የብቃት ጉዳይ አይደለም። ልክ ነው፣ ኃጢአት ይሰረያል። የተሰጣቸው ቃል ኪዳን የተሰጣቸው ቦታዎች አሉ። ትክክል ነው። ግን እዛ ሂደን ነጽተን ስንመጣ ለምሳሌ ንስሐ ገብቶ መመለስ ማለትም መብቃት ማለት አይደለም። መብቃት ማለት የሆነ ቅድስና ደረጃ ደርሰን በቃ ከዚህ በኋላ ምናምን ብለን የምንኮፈስበት ማለት አይደለም። አዲስ መሬት፣ የለሰለሰ መሬት፣ ዘር መቀበል የሚችል መሬት እንደመሆን ያለ ነው። ከዛ ግን ምንድን ነው የሚበቅልበት ነው ጉዳዩ። ከዛ እሾህ ነው የሚበቅልበት፣ አሜከላ ነው የሚበቅልበት፣ ስንዴ ነው፣ ገብስ ነው፣ ባቄላ ነው፣ ጤፍ ነው የሚለው ነው ጉዳዩ። ከዛ በኋላ አንዳንዱ ሰው እንዲህ አይነት እድሎችን ለሌላ ነገር ስለሚጠቀምበት ማለት ነው። እኔ እኮ በንስሐ ሕይወት የምመላለስ ሰው ነኝ ብሎ ራሱን ከፍ አድርጎ ይወድቃል። በጣም ብዙ ሰዎች የሆነ ቦታ ብዙ ሰው ስለተከተላቸው ብቻ ራሳቸውን በብቃት ደረጃ ያደረሱ ሰዎች አሉ። እግዚአብሔር ለሁላችን ማስተዋሉን ያድለን። ደጋግመን ስለምናነሳው ማለት ዮሐንስ ይህ አይነት ስሜት አልነበረው እና ይሄን የጌታችን የመድኃኒታችን የኢየሱስ ክርስቶስን መምጣት ነቢያት በመጨረሻ ነው የሚያዩት፣ በመጨረሻ። እና ካዩት በኋላ ደግሞ የሚከናወኑ ነገሮች አሉ። ለምሳሌ ኤርምያስ 3 ቀን በድን ሆኖ እንደሰነበተ ከዚህ በፊት ነግሬያቸዋለሁ። ክርስቶስን ተሰቅሎ አይቶት 3 ቀን ሙቷል። ሙቶ ማለት ነፍሱ ከስጋው ሳትለይ እንደ በድን ሆኖ። ሕዝቅኤል 7 ቀን ሳይጋገር ሳይጋገር ሳይናገር 7 ቀን ቆይቷል። ካየ በኋላ ይህን ራእይ በጣም ብዙዎቹ እዚህ ደረጃ ደርሰው ሲመለከቱ ይህን ነው ቅዱስ ጳውሎስ ዕብራውያን ምዕራፍ 11 ቁጥር 13 ጀምሮ የተናገረው፣ እምርሑቅሰ ርእይዎ ወተአምህዎ፣ ከሩቅ አይተው ተሳለሙት ብሎ የሚገልጠው ይህንን ነው። እና እነዚህ ሁለቱ ጠቅላላ አበይት ነቢያትን የዮሐንስ ደቀ መዛሙርት አበይት ነቢያትን እና ደቂቅ ነቢያትን ወይም ደቂቀ ነቢያትን ማሳየት የሚችሉ ናቸው። ይሄ ብቻ ግን አይደለም። እነዚህ ሁለቱ ደቀ መዛሙርት በኢያሱ አንጻር አሁን ታሪኩን አልተረክላችሁም። መጽሐፈ ኢያሱ ምዕራፍ 2 ከቁጥር 1 ጀምሮ ቤታችሁ ስትገቡ አንቡት ሲመቻችሁ። ኢያሱ ምድረ ከነዓንን ለመሰለል ወደ ከነዓን ሊገቡ ሲሉ ሁለት ሰዎችን ልኳል። ስንት ሰዎችን? ሁለት ሰዎችን ልኳል። ይቺ ከነዓን ወይም ኢያሪኮ የምትባለዋ የሰማያዊት ኢየሩሳሌም ምሳሌ ናት። ያ ማለት ኢየሩሳሌምን ማለት ነው። እና እሷ እንዲሰልሉና ሰልለው መረጃ ይዘው እንዲመጡ፣ እንዴት መግባት እንዳለባቸው፣ ምን አይነት ሰዎች ናቸው ያሉት የሚለውን ሰልለው እንዲመጡ ተልከው አንዲት ሴት ረዓብ የምትባለዋ ሴት አግኝታቸው እነዚህን ሰዎች ሰውራቸዋለች። እና ሰዎች ሊገሏቸው ወደ አንቺ ቤት ገብተዋን ብለዋት ሸሽጋ ደብቃ የሆነ ፍርፋሪ በር ላይ በትና መጥተው ነበር። አዎ ግን አሁን አሁን ወጡ፣ አሁን ምግብ በልተው ሄዱ ብላ እነሱን ግን በተልባ ሸፍና ይላል፣ በተልባ እግር ላያቸው ላይ ጠቅጠቃባቸው ገብተው አዩ፣ አላገኟቸውም። እውነት መስሏቸው ተከትለው ወጡ፣ ፈለጓቸው። 3 ቀን ተሸሽገው ቆይተው ግን በምልክት ተነጋገሩ። ስንመጣ አንቺን፣ ቤተሰብሽን፣ የአባትሽን ቤተሰብ፣ ወንድሞችሽን፣ እህቶችሽን ጠቅላላ፣ የእናትሽን ቤተሰብ ጠቅላላ እንዳናጠፋ ቀይ ግምጃ እኛን ባስወጣሽበት ቅጥሩ ላይ እዛ ላይ እንደ ባንዲራ አድርገሽ ታስቀምጨዋለሽ። ስንመጣ ይህን ምልክት አይተን ይህን ቤት ምንም እንዳይሆን እንዳይመታ አድርገን እንጠብቅሻለን ብለው በዚህ ቃል ኪዳን ተገባብተው ነው የተለያዩት። ልክ በዚህ አንጻር ቅዱስ ዮሐንስ መጥምቅ ሁለቱን ደቀ መዛሙርት ሲልካቸው መንግስተ ሰማያት ክርስቶስን ሰልሉ ብሎ ነው የላካቸው። አውቄ ነው ይህን ቃል የተጠቀምኩት። ሰልሉ ብሎ የላካቸው። አሁን ሰልሉ ሲባል ዮሐንስ ጌታን የሚሰልለው ሆኖ አይደለም። ማወቅ ከፈለጋችሁ፣ ማመን ከፈለጋችሁ፣ መረዳት ከፈለጋችሁ፣ ስለ እርሱ ማወቅ ከፈለጋችሁ ራሳችሁ ሂዳችሁ ሰልሉት፣ ይነግራችኋል። ምክንያቱም ዮሐንስ እንዲህ ብሎ አስተምሯል ጌታን መንግስተ ሰማያት ቀርባለችና ምን በሉ ንስሐ ግቡ። መንግስተ ሰማያት ያለው ራሱን ማንን ነው ብያችኋለሁ? ክርስቶስን ነው መንግስተ ሰማያት ያለው። መንግስተ ሰማያት ብዙ ትርጉም፣ አምስት ስድስት ትርጉሞችን አይተናል ከዚህ በፊት። ቦታው ብቻ አይደለም፣ ያኛው ብቻ አይደለም። መንግስተ ሰማያት ወንጌል፣ መንግስተ ሰማያት የንስሐ ሕይወት፣ መንግስተ ሰማያት ቤተክርስቲያን፣ መንግስተ ሰማያት የምእመናን ሕይወት፣ መንግስተ ሰማያት ራሱ ክርስቶስ ወነዋ ይሰመያ ለአስተርእዮቱ መንግስተ ሰማያት ብሎ መተርጉማኑ አስቀምጦ መገለጡን ራሱ መንግስተ ሰማያት ብሎ የሉቃስ ወንጌል ምዕራፍ 17 ቁጥር 25 ላይ እነሆ የእግዚአብሔር መንግስት በመካከላችሁ ናት ብሎ ጌታ ራሱን መንግስተ ሰማያት እንደሆነ ተናግሯል። መንግስት ትምጣ የሚለው ልመና ስለ መንግስተ ሰማያት ብቻ አይደለም፣ ራሱን ክርስቶስን የመለመን ጉዳይ ነው። ናልን ማለት ነው። እደርብን ማለት ነው። ኑርብን ማለት ነው። እንብላህ፣ እንጠጣህ፣ እንልበስህ፣ እንውረስህ፣ እንኑርብህ። በቃ ናልን በፍቅርና እኛ ውስጥ እደር፣ ልባችን ውስጥ እደር፣ ራት ብላ ከእኛ ጋር እደር እንዳሉት የኤማሁስ መንገደኞች ልክ እንደዛ የመጠየቅ ነው። ዮሐንስ ጌታን መንግስተ ሰማያት ብሎ ጠርቶታል። ዮሐንስ ጌታን መንግስተ ሰማያት ቀርባለች ብሎ ከተናገረ ደቀ መዛሙርቱን የላካቸው ሂዱና ከነአንን ሰልሏት እያለ ነው። ኢያሪኮን ሰልሏት፣ መንግስተ ሰማያትን ሰልሏት፣ ክርስቶስን ሰልሉት፣ እዩት፣ መሲህ እንደሆነ ማረጋገጥ የምትችሉበትን ምልክት ይዛችሁ ኑ ነው። ምልክት ነው። በቅጽሩ ላይ የሚቀመጥ ምልክት ማለት ነው። በልባቸው የሚቀመጥ ምልክት ማለት ነው። ለዮሐንስ ይዘው የሚመጡት ምልክት ማለት ነው። ከዛ ዮሐንስ ይህን ምልክት ይተነትንላቸዋል፣ ይተረጉምላቸዋል። ስለዚህ የዮሐንስ ደቀ መዛሙርት የሁለቱ ሰላዮች ምሳሌዎች ናቸው። የሁለቱ ምኖች ምሳሌ? ሰላዮች ምሳሌ። የመጀመሪያ የአበይተ ነቢያትና የደቂቀ ነቢያት ምሳሌ group አድርጋችሁ ማለት ነው። አበይተ ነቢያት አንድ group፣ ደቂቀ ነቢያት አንድ group፣ እነዚህን አንዳንድ group አድርጋችሁ ሁለቱ አካውህና እስጢፋኖስ እነዚህን ሁለቱን የሚያሳዩ ናቸው። ሁለተኛው ሁለቱ ሰላዮች ኢያሱ የላካቸው መጽሐፈ ኢያሱ ምዕራፍ 2 ከቁጥር 1 ጀምሮ ያለው የእነሱ ምሳሌዎች ናቸው። ሶስተኛውና የመጨረሻው ሁለቱ ደቀ መዛሙርት የአሕዛብና የእስራኤል ምሳሌዎች ናቸው። ዮሐንስ ሁለቱን ደቀ መዛሙርት ወደ ጌታችን ይልካል፣ ክርስቶስነቱን እንዲያውቁ መሲህነቱን እንዲረዱ። ይሄ ክርስቶስነት የሚባለው መሲህነት የሚባለው ለአሕዛብም ለእስራኤልም ተሰጥቷል። የተሰጠው እንዴት ነው ቢባል ከአሕዛብም ወገን ከእስራኤልም ወገን የሆኑትን በመፈወስ፣ እውራንን በማብራት፣ ሙታንን በማስነሳት ለድሃ ሁሉ፣ እስራኤላዊ ሳይባል አሕዛባዊ ሳይባል ግሪካዊ ሳይባል ድሃ ለሆነ ሁሉ ለእኔና ለእናንተ ማለት ነው። ድሆች ነን። ድሆች በቁሳቁስ አይደለም፣ በብዙ ነገር እና ለድሃው ሁሉ ወንጌል የሚሰበክበት ዘመን እንደደረሰ የሚያሳየው እና ዮሐንስ በአሕዛብና በእስራኤል በእነዚህ አምሳል ሁለቱን ደቀ መዛሙርት ልኳቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእነዚህ ለሁለቱ ደቀ መዛሙርት እነዚህን ታምራት አሳይቷል፣ ለአሕዛብም ለእስራኤልም። ከዛ ውጭ በጣም ብዙ ነገሮችን ማስቀመጥ ይቻላል። የክህነተ መልከ ጼዴቅ ምሳሌ፣ የክህነተ አሮን ምሳሌ፣ የአሮንና የመልከ ጼዴቅ ክህነት በተለያየ ጊዜ የተነሱ ስለሆኑ አሿሿማቸውም የተለየ ስለሆነ የእነዚህ ሰዎች ምሳሌ ብሎ ማስቀመጥ ይቻላል። እና ጠቅላላ እነዚህ ሁለቱ የእነዚህ የአራት ነገሮች ምሳሌዎች ናቸው። አንደኛ ኢያሱ በላካቸው ሁለቱ ሰላዮች፣ ሁለተኛ በአበይተ ነቢያትና በደቂቀ ነቢያት፣ ሶስተኛ በአሕዛብና በእስራኤል፣ አራተኛ በክህነተ መልከ ጼዴቅና በክህነተ አሮን የሚመሰሉ ናቸው። እነዚህ ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስን ማንነት ተረድተው የሚመለሱ ናቸው ማለት ነው። ምናልባት የመጨረሻ አሁን እንትን እንዳንለው ሳምንት እንዳንመለስበት በዚሁ የማይሰናከልብኝ ብፁዕ ነው ብሎ ያስቀምጠዋል። አሁን የማይሰናከልብኝ ብፁዕ ነው ብሎ የመጨረሻው የሚያስቀምጠው በቃ ድውያን ከተፈወሱ፣ ሙታን ከተነሱ፣ ለምጻሞች ከነጹ፣ ትንቢተ ኢሳይያስ ምዕራፍ 61 ላይ መሲህ ሲመጣ እንዲያነበውና እንዲያደርገው የተቀመጠውን አንድ ሳላስቀር ከፈጸምኩኝ ምን መሰናክል ሊመጣ ይችላል? ምን ጥያቄ ሊመጣ ይችላል? በመሲህነቴ ላይ በክርስቶስነቴ ላይ ምን ጥያቄ ሊመጣ ይችላል? ስለዚህ የማይሰናከልብኝ ብፁዕ ነው። ሩቅ ብእሲ የማይለኝ ብፁዕ ነው።
ምትሃት ነው የማይለኝ ንዑድ ክቡር ነው። መሲህ አይደለም የማይለኝ ንዑድ ክቡር ነው። የነቢያትን ትንቢት ተረድቶ ሱባኤውን ቆጥሮ ተስፋውን ተርጉሞ መሲህ አይደለም የማይለኝ እሱ ብፁዕ ነው የሚለውን የሚያሳይ ነው። እንዳንሰናከልበት የእሱ ቅዱስ ፈቃድ ይሆንልን። አምነንበት ብፁዓን እንድንባል የአምላካችን ቅዱስ ፈቃድ ይሆንልን። በጠቅላላ በአጭር ሀሳብ ሲቀመጥ የማቴዎስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ እስከ ቁጥር 7 ድረስ ያለው ሀሳብ ይሄ ነው። ከዚህ በኋላ ያለው ደግሞ ጌታ ስለ ዮሐንስ መጥምቅ ይናገራል። የሚናገረው ግን ስለ ዮሐንስ መጥምቅ ብቻ አይደለም። ጠቅላላ የነቢያትን ልክ እናንተ ስታንዳርድ የምትሉት እሱን ያስቀምጣል። የት ነው ነቢያት መኖር ያለባቸው? የት ነው መገኘት ያለባቸው? ከየት ነው መውጣት ያለባቸው? የሚፈለጉት ራሱ የት ነው? አሁን ነቢይ ስትፈልጉ የት ነው የምትፈልጉት? ለምሳሌ ውሃ የሚፈልግ ሰው በገጠር አካባቢ ወንዝ ነው መውረድ ያለበት አይደለም? ምንጭ ነው መፈለግ ያለበት አይደለም? የት ነው የሚኬደው? አሸዋ የፈለገ ሰው የት ነው የሚሄደው? ወርቅ የፈለገ ሰው፣ ማዕድን የሚፈልግ ሰው፣ ነዳጅ የሚፈልግ ሰው የት አካባቢ ነው መሄድ ያለበት? ነቢይ የሚፈልግ ሰው፣ ባሕታዊ የሚፈልግ ሰው፣ ሐዋርያ የሚፈልግ፣ ጻድቅ፣ ቅዱስ፣ መናኝ የሚፈልግ ሰው የት ስፍራ ነው መሄድ ያለበት የሚለውን ጭምር ይጠቁማል። የማቴዎስ ወንጌል ምዕራፍ 11 ከቁጥር 7 ጀምሮ ያለው ማለት ነው። ሳምንት እንመለከተዋለን። የሳምንት ሰዎች ይበለን። የቅዱስ ዮሐንስ መጥምቅ በረከት በሁላችንም ላይ ይደርብን። እንዲሁም ጌታን አምነው ብፁዓን የተባሉ የአባቶቻችን ሐዋርያት የቅዱሳኑ የሊቃውንቱ በረከትና ረድኤት ከሁላችን ጋር ይሁን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። አሁን ወደ